እዚህ ምን ሰራለሽ?
አንተ ጋር ነው ዴቪ። ቤት ውስጥ እኮ ማንም ሰው የለም።
እና ይሁና
ቤት ውስጥ ማንም ሰው የለም፣ ብቻችንን ነን። ስለዚህ ብቻችን ደግሞ ጊዜ እንድናሳልፍ እፈልጋለሁ።
ፍቅር፣ አሁን ቀጥ ብለሽ ውጭልኝ። እሺ?
ለምን ዴቭ?
ውጭልኝ አልኩሽ። ስነ ስርዓት ይኑርሽ።
ይኸውልህ።
ተው እባክህ ዴቭ፣ እንደዛ አታደርግ። እኔ ሁሌም ችግር ውስጥ ነኝ። በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም። ለአንተ እኮ ሁሌም ጥሩ ነገር ብቻ ነው የምመኝልህ።
አመሰግናለሁ የኔ ቆንጆ። ይኸውልሽ የኔ ፍቅር፣ ለእኔ ከአንቺ በላይ ማንም ሊሆንልኝ አይችልም። አዴ በጣም ነው የምወድሽ። እባክሽ እሺ በይኝና ከኔ ጋር ሁኚ።
ይቅርታ ዴቭ፣ እንደዛ ማድረግ አልችልም።
ለምን?
ፍቅር ከመጣች መቼም ሰው አትሆንም። በቃ ሂድ።
እስካሁን ቤቴ ነበርሽ?
ያ የኤላዬ ቤት ነው እንጂ የአንቺ ቤት አይደለም። እሺ።
የኤላ ማለት የኔ ማለት መሆኑን አትርሺ።
ቸኮሌት ልስጥሽ ለሊ?
አይ ይቅርብኝ፣ አመሰግናለሁ።
ኤላዬ ቸኮሌት ምርጫ ላይ በጣም ጎበዝ ነው።
አልገባኝም። ቸኮሌቱን የገዛልሽ ኤላ ነው?
አዎ፣ እንግዲህ ምን ታደርጊዋለሽ? የሰው ፍቅር ይስጥሽ።
እንኳን ደስ አለሽ ሊዱ። አሁን ዘርበይ።
ምና ተናደድሽ እንዴ?
ለምንድን ነው የምናደደው? ደግሞስ ሁለተኛ ከኤላ ጋር እንዳለሽ ብዬ አልነገርኩሽም?
እሱን እንግዲህ አንቺ ነሽ ያልሽኝ። ኤላዬ እስከፈለገኝ ድረስ ደግሞ መቼም እሱ ጋር መሄድ አላውቀውም። እሺ።
ስርዓት ሊዱ፣
እራስሽ ስርዓት። እሺ፣ አይመለከትሽም።
ማንነቴን የረሳሽው መሰለኝ። እንዲሁም እኔ ላስታውስሽ፣ እኔ ለሊ ነኝ። ኤላን ቀና ብለሽ እንኳን እንድታዩ አልፈልግም። እሺ።
ልቀቂኝ ለምለም፣ እያሳመምሽ ነው።
ገና ምን አይተሽ በዚህ ተግባርሽ የምትቀጥይ ከሆነ ገና ብዙ ነገር አሳይሻለሁ። አሁን ከፊቴ ዘር በይልኝ፣ ሂጂ ወደዛ።
ሰላማችሁ ይብዛ ውድ የአደይ ድራማ ተከታታዮች እንዲሁም የመሲ ቻናል ቤተሰቦች ሰላማችሁ ይብዛ። እንዴት ናችሁ? ቪዲዮውን like፣ share፣ subscribe እያደረጋችሁ ጀምሩት ማለት ነው። ሰራተኛዋ አደይ ክፍል 74 ተለቋል። ኪንጎ እራሱን ለማጥፋት ሙከራ አድርጎ ነበረ። በረኪና ይዞ ራሱን ለማጥፋት ሙከራ አድርጓል። ፍቅር በዚህ ልክ አይቼም ሰምተንም አላቅም ማለት ነው። ለዛውም ወንድ ልጅ በዚህ ልክ ሲያፈቅር አይተን አናቅም። ነገር ግን ኪንጎ አድርጎታል ማለት ነው። ራሱን ለማጥፋት ሙከራ አድርጎ እንደምታዩት ራሱ ላይ ከባድ ውሳኔ ወስኖ ነበረ። አደይም ራሱን ከሚያጠፋማ እኔ ሄጄ አረጋጋዋለሁ ብላ እባክሽ ብሎ ዳይመንድ ጓደኛው ነው እባክሽ ነይ ኪንጎ ራሱን ሊያጠፋ በበረኪና እየተገለገለ ነው፣ እባክሽ ልጁ አንድ ነገር ሳይሆን ድረሽለት ብሎ ወስዶ ራሱን ከማጥፋት ተቆጥቧል ማለት ነው። እንደዛም ሲሆን አውቀው ነው ሊያታልሉሽ ነው፣ ሊያጃጅሉሽ ነው፣ አደይ እንደዚህ አታደርጊ እያሉ ዴብና ባርኮት እምቢ ብለዋት ነበረ። ነገር ግን እሷ በፍጹም በእኔ ምክንያት ምንም እንዲሆን አልፈልግም ብላ ሄዳ ልታድነው ሞክራለች። እናም ሄዳም መከረችው። እኔ ከማታፈቅርህ ሴት ጋር መኖር ትፈልጋለህ ወይ? ዳይመንድ ኪንጎ እንዴት ከማታፈቅር ሴት ጋር ልትኖር አትችልም። ስለዚህ ይሄ ሀሳብ ይቅርብህ። በቃ ራስህን እንዴት በእንደዚህ አይነት ደረጃ ራስህን ትጎዳለህ? ለምን ይሄን ሀሳብ እንዴት ልታመጣው ቻልክ? ብላ በጣም ተቆጣችው። በጣም አስፈራራችው ማለት ነው። እንዴት መከረችው፣ ማስፈራራ ሳይሆን መከረችው። ራስህን ልታጣ አይገባም። እኔ ለአንተ የምገባ ሴት አይደለሁም። ስለዚህ ራስህን ልታጠፋ አትችልም። እንደዚህ አይነት ሀሳብ ከጭንቅላትህ አውጣ። ለምንድን ነው እንደዚህ ያሰብከው ምናምን ብላ ተቆጥታ ራሱን ከማጥፋት ተቆጥቧል ማለት ነው። ትቶታል ራሱን ማጥፋቱን። ፍቅር ደግሞ ከዴቭ ጋር እንደምታያት ከተኛበት ሄዳ እንዴት በቃ የሆነ ደንግጧል እሱ። እንዴት ትመጣለህ? እንዴት ትመጫለሽ? እንዴት እንደዚህ ታደርጊያለሽ? ውጪ ከመኝታዬ ውጪልኝ፣ ሂጂ ወደ መኝታ ክፍልሽ ይላታል። ለምን ዴብዬ፣ እኔ እኮ አፈቅርሃለሁ፣ እኔ እኮ እወድሃለሁ። ለምንድን ነው ልትረዳኝ የማትፈልገው ልትረዳኝ ያልቻልከው ብትለውም እና ያፈቀርሽኝ እንዳውስ እና ምንስ ቢሆን ሂጂ ሚስትህ እኮ ነኝ፣ ዛሬ ብቻችንን ጥሩ ጊዜ እንድናሳልፍ እፈልጋለሁ ስትለው በፍጹም ሂጂ ውጪ፣ መኝታ ቤትሽ ሂጂ፣ ሚስት ለመባል ደግሞ ገና አልደረስሽም፣ እዛ ደረጃ አልደረስሽም። ስለዚህ ውጭልኝ ብሎ ከመኝታ ቤቱ አስወጥቷት እየተናደደችሽ እወጣልሃለሁ፣ ግን አንድ ነገር ልንገርህ፣ ሁሌም አፈቅርሃለሁ እያለችው ልቡን ነክተው ሄዳለች ማለት ነው። እሱ ደግሞ አደይን በጣም ነው የሚያፈቅራት። አሁን ድረስ ከውስጡ ሊያወጣት አልቻለም። አደይ እኔ በጣም ነው ማፈቅርሽ እያለ ኩሽና መጥቶ በቃ አልችልም፣ ከዚህ በላይ አልችልም። እኔ አንቺን በጣም ነው ማፈቅርሽ፣ አንቺን ማጣት አልፈልግም በፍጹም፣ እባክሽን ልትረጂኝ ሞክሪ ይላታል። አደይም ዴቭ እባክህ እንደዚህ አታድርግ፣ ፍቅር እኮ ትወድሃለች፣ እሷ እኮ ታፈቅርሃለች። ለምንድን ነው እንደዚህ የምታደርገው? እባክህ ድጋሚ ስህተት አትስራ ትለዋለች። በቃ ፍቅር እንዳትሰማ እባክህ ስትለው ይስሙ፣ ሁሉም ይስሙ፣ ምን አገባኝ እኔ አንቺን አፈቅርሻለሁ፣ እኔ አንቺን የምወደው እያለ እየጮኸ ይናገራል ማለት ነው። አደይ ግን በእውነት አንዳንዴ በጣም ነው የምታናድደው። ምክንያቱም እናቴ እናቴ የምትለው ነገር አላት። እንደዚህ አይነት አፍቃሪ ወንድ ሰጥቷት እናቴ ምናምን የምትለው ነገር አላት ማለት ነው። እውነተኛ አፍቃሪ ዴቭ ነው። ለመናገር ኪንጎን ቢያፈቅራትም ዴቭ እውነተኛ አፍቃሪ ነው። እናቴን እህቴን ምናምን እያለች እድሏን ልትጠቀምበት አልቻለችም ማለት ነው። እሷ ምንም አይነት ሀሳብ እንደዚ አይነት ፍላጎትና ሀሳብ እንደሌላት እየነገረችው ነው። እሱ ግን በፍጹም በቃ እኔ አንቺን አፈቅርሻለሁ፣ እኔ በችግር የተዋጥኩ ሰው ነኝ፣ እባክህ ከእኔ ራቅ ብትለውም በምንም ይሁን በምንም ተዋጪ ምንም ችግር የለውም፣ ሁሉንም ነገር ከአንቺ ጋር ልጋፈጥ እፈልጋለሁ፣ እባክሽ እንደዚህ አታድርጊ እያለ ይለምናታል ማለት ነው። ኪንጎም ወደ ራሱ ተመልሷል። ራሱን ከማጥፋት ተቆጥቧል ማለት ነው። ሶስት ወንዶች የሚያፈቅሯት ሴት ማለት እሷ ነች፣ እንግዲህ አደይ ነች። እዚህ ጋር ደግሞ ሊሊ በጣም አናዳት ነበረ። ቸኮሌት ለአደይ ለሊሊ የገዛላትን ሊዲያ ለራሷ ወስዳ ቸኮሌቱ ሰርቃ ኤላ እንደገዛላት አስመስላ ለሊሊ ተነግረዋለች። እሷን በጣም ከፍቷት ነበረ። እቤት ሂዳ ስታየው፣ እቤት ሂዳ ስታገኘው በጣም ተናዳ ነበረ። መጀመሪያ ስትገባ ከዛ በኋላ ቆይ የምትወጂው ነገር ላምጣልሽ ሲላት ሊያመጣ ሲገባ የለም። ምክንያቱም ሊሊ ማነች ሊዲያ ስለወሰደችው ቸኮሌቱ አልነበረም። ሲፈልግ እሷ ስትሄድ ምን እየፈለግ ነው ትለዋለች። የሆነ ዕቃ አንስተሻል፣ ምንድን ነው? ቸኮሌት ገዝቼልሽ ነበር ሲላት በጣም ሳቀችና ለማን ተናግረሃል? በእናትህ ቸኮሌት እንደገዛህ ለማን ተናግረሃል ስትለው ሊዲያ ሲላት እሷ አንተ እንደገዛህላት ነበር የነገረች ያውቃ ነው ማለት ነው ትለዋለች። ከዛ በኋላ በፍጹም አንቺ ነበር የገዛሁት እንዴት ምናምን ስትል መንገድ ላይ እየበላች አግኝቻት አሁን ውሸቷን እንደሆነ አረጋግጫለሁ ትላለች። ለዛ ነበረ ከፋሽ፣ ለዛ ነበረ የደበረሽ ሲላት ያው እውነት ለመናገር አላመንኳትም፣ ግን ትንሽ ከፍቶኝ ነበረ ትለዋለች። ከዛ በኋላ እንዴት እንደዚህ ምናምን ብሎ አቀፋት። ሌላ ብዙ ቸኮሌት እገዛልሻለሁ ብሎ አቅፎ አሳምናታል ማለት ነው። ግን በሚያሳዝን ሁኔታ እሷ አክስቷ ጋር ቀጠሮ ነበራት። ስትሄድ የሆነ ጎረምሳ እየተከታተላት ነበረ። አብረን የምናየው ይሆናል። ጎረምሳው ይይዛት ይሆን? ነቅታለች፣ እየሮጠች ነው፣ ግን ይይዛት ይሆን? አብረን የምናየው ይሆናል። እናመሰግናለን። Like፣ share አትርሱ።